በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ታቦር ቀሲስ ክፍሉ ጎልተን የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እኔን ካለሁበት አምጥቶ እናንተንም እዚያ ቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ሁላችንም ምስጢሩን ገልጦ ያስተምረን።
አሜን።
ሁሉ በእርሱ ተፈጥረዋል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 16። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ሁሉ በእርሱ ተፈጥረዋል። ቆላስይስ ምዕራፍ 1 ቁጥር 16 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ በቅዳሴው መካከል በዕለቱ ከተነበቡት መልእክታት መካከል በመጀመሪያው የተነበበው የሐዋርያው የቅዱስ ጳውሎስ መልእክት ክፍል ይህ ነው። ለዚህ ነው በዚህ ርዕስ ለመማር የመረጥነው። ሁሉ በእርሱ ተፈጥረዋልና ነው የሚለው። በተለይ አሁን ያለንበት ሰንበት በቤተ ክርስቲያናችን ስርዓት መሰረት የዚህ የዘመነ አስተምህሮ ሁለተኛው ሰንበት ነው ዛሬ። በዚህ በዘመነ አስተምህሮ ማለትም በተለይ ከህዳር 6 ቀን አንስቶ እስከ ታኅሳስ 7 ቀን ወይም እስከ ታኅሳስ 13 ቀን ያለው ጊዜ ዘመነ አስተምህሮ ይባላል። በዚህ በዘመነ አስተምህሮ ያለው ሁለተኛው ሰንበት የዛሬው ሰንበት ማለት ነው። እነሆ የአምላካችን የእግዚአብሔርን ስራውን ሁሉን ያደረገ፣ ሁሉን የፈጠረ፣ ሁሉን ያዘጋጀ፣ ሁሉን እንደወደደ ያደረገ እሱ እንደሆነ በስፋት ቤተክርስቲያን እያነሳች እግዚአብሔርን የምታመሰግንበት ለልጆቿም አስፈላጊውን ትምህርት የምትሰጥበት ወቅት ነው። በቅዳሴው መካከል በዕለቱ የተሰበከው ምስባክ ይህንኑ ነው የሚያመለክተው። አስቀድሞ አባታችን ክቡር ዳዊት በዳዊት መዝሙር መዝሙር 134 ቁጥር 6 ጀምሮ የዘመረው መዝሙር ነው። ኩሉ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት እያለ ዘምሯል። አምላካችን እግዚአብሔር በሰማይና በምድር በባህርና በጠልቆች ሁሉ የወደደውን የፈቀደውን ሁሉ አደረገ እያለ ነው የዘመረው። ባለሙሉ ስልጣን ስለሆነ፣ ኤልሻዳይ ስለሆነ፣ ሁሉን ቻይ አምላክ ነውና የሚሳነው ነገር የለምና ሁሉን ቻይ የሆነ አምላካችን እግዚአብሔር በላይ በሰማይ በታች በምድር በባህር በጠልቆች ሁሉ የወደደውን የፈቀደውን አደረገ እያለ ቅዱስ ዳዊት አባታችን ዘምሯል። ይሄ ነው በቅዳሴው መካከል የተከታተልነው የዕለቱ ምስባክ ማለት ነው። ስራውን ነው የሚያነሳው። ሁሉ በሱ ፈቃድ ነው የሆነው። ይህ ብቻ አይደለም። ሌላው ቅዱስ ጳውሎስ ለቆላስይስ ምዕመናን በጻፈው መልእክቱ የተነበበው ክፍል ተነቧል። ከዚህ ጥቂቱን አነሳለሁ። ቆላስይስ ምዕራፍ 1 ቁጥር 15 ጀምሮ የተመዘገበውን ነው ማነሳው። እርሱም ብሎ ያመጣዋል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው እርሱም ብሎ የሚያመጣው። የማይታይ አምላክ ምሳሌ ነው ብሎ ያመጣል። አዎ እግዚአብሔርን በባህሪ ክብሩ ያየው አንድስ እንኳ የለም፣ ሊያየውም አይቻለውም። ለምን? እርሱ ማንም ሊቀርበው በማይችል ብርሃን የሚኖር አምላክ ስለሆነ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ እነሆ እንዲህ ተብሎ የተጻፈውን ቃል እናነሳለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንመልከት። መቼም ቢሆን ይላል እግዚአብሔርን ያየው አንድስ እንኳ የለም ይላል። መቼም ቢሆን እስቲ በሉ እግዚአብሔርን ያየው አንድስ እንኳ የለም።
እግዚአብሔርን ያየው
ማንም በባህሪ ክብሩ እግዚአብሔርን ያየ አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ተቀዳሚ ተከታይ የሌለው በመልክ የሚመስለው በባህሪ የሚተካከለው አንድያ ልጁ የበኩር ልጁ በአብ ዕሪና ያለ በባህሪ አባቱ በእግዚአብሔር አብ ሕልውና ያለ እቅፍ ማለት ይሄ ነው። በአብ ዕሪና ያለ አንድያ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ እርሱ ራሱ ተረከው። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእርሷ ተወልዶ በስጋ ማርያም ተገልጦ በጠባብ ደረትና በአጭር ቁመት ተወስኖ በዚህ ምድር ላይ እየተመላለሰ ተረከው አለ እንጂ እግዚአብሔርን ያየው አንድስ እንኳ የለም። ለዚህም ነው እርሱ የማይታይ አምላክ ነው ብሎ ያመጣው። አዎ እግዚአብሔርን በባህሪ ክብሩ ማንም ማየት አይችልምና የሚታዩትና የማይታዩትም ተመለስኩ እዚያው ቆላስይስ ምዕራፍ 1 ቁጥር 15 ላይ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። በእርሱ ምን ብለዋል? ተፈጥረዋል። ርዕሳችን ነው። ሁሉ በእርሱ ምን ብለዋል? ተፈጥረዋል። ሁሉ በእርሱ ተፈጥሯል። ሁሉ በእርሱ ተፈጥሯል ብሎ ቅዱስ ጳውሎስ የመሰከረለት የነገረን ያስተማረን ከቅድስት ሥላሴ ስለ አንዱ አካል ስለ አካላዊ ቃል፣ ስለ እግዚአብሔር ወልድ፣ ስለ አምላካችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። አሁን ይህንን ነው የምንማረው። ሁሉ የተባሉት የሚታዩትም የማይታዩትም ናቸው። ሁሉ በሰማይ ያሉት በምድርም ያሉት ሁሉ ከሰማይ ሰማያት በላይ ያሉት ከመቀመቃት በታች ያሉት ሁሉም ፍጥረታት ሁሉ ማለት ነው። ፍጥረታት ሁሉ በእርሱ ተፈጥረዋልና። በማን ተፈጥረዋል? በእርሱ። በእርሱ ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያስተማረ። ዛሬም የምንማረው በዚህ ነው። እኛ በተለይ ብዙ ሰዎች የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት አላወቁም። ተሰነካክለው ወድቀዋል። እሱ በዚህ ምድር ላይ በሚመላለስበት ጊዜ ሕሙማነ ሥጋን በእጁ ተአምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ሲመላለስ ብዙዎች ተሰነካክለው ወድቀዋል። ሰቅለው ገድለውታል። አልተቀበሉትም፣ አላመኑበትም። ያን ጊዜ ብቻ አይደል፣ ዛሬም ብዙዎች የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል፣ ተሰናክለው ወድቀዋል። እግዚአብሔር ሁላችንንም ከመሰናክል ያድነን። ለዚህ ነው ይህንን አስረግጦ ማየት የሚያስፈልገው። ሁሉ በእርሱ ተፈጥሯልና ይልና ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም በቅድምና የነበረ ነው ማለት ነው። ከፍጥረታት ሁሉ በፊት በኩር ነው ማለት አዎ፣ ፍጥረታት ሳይፈጠሩ እሱ በመጀመሪያ ነበር፣ በቅድምና ነበር ማለት ነው። እሱ ያልነበረበት ዘመን የለም፣ የማይኖርበትም ዘመን አይኖርም። መጀመሪያ የሌለው መጀመሪያ ነው፣ መጨረሻም የሌለው መጨረሻ ነው። እርሱ ፊተኛ ነው፣ እርሱ ኋለኛ ነው። ከፍጥረታት ነበረ ማለት ነው። ከፍጥረታት ሁሉ በፊት በኩር ነው ብሎ ሁሉ በእርሱና ለእርሱ ተፈጥሯል ብሎ አስረግጦ ይደግመዋል። ሁሉ የተፈጠረው በእርሱ ነው። ሁሉ የተፈጠረው በማን ነው? በእርሱ። ስንነሳ ምን አለን? ሁሉ በእርሱ ምን ብሏል? ተፈጥሯል። ርዕሳችን ነው። ከዚያ ሁሉ በእርሱና አለ። እንደገና ደግሞ ሁሉ ለእርሱ ተፈጥሯል። ሁሉን የፈጠረው ራሱ ባለቤቱ ነው። ሁሉንም የፈጠረው ለራሱ ነው። ሁሉ በእርሱ ሁሉ ለእርሱ ተፈጥሯል አለ። እርሱም ከሁሉ በፊት ነው አለ። እርሱ ከሁሉ በፊት ነው። እርሱ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም የነበረ ነው ማለት ነው። በቅድምና የነበረ ነው ማለት ነው። እርሱ ከሁሉ በፊት ነው ሲል ይሄንን ነው ቅዱስ ጳውሎስ ይሄንን ነው እንግዲህ ያነሳ። ሁሉ በኢየሱስ ክርስቶስ ስልጣን፣ ቃልነት፣ ፈጣሪነት ለእርሱ ክብር ተፈጠረ። በሰማይ ያሉ ሊቃነ መናብርት፣ ኃይላት፣ ስልጣናት፣ መላእክት ሁሉ በእርሱ መለኮታዊ ኃይል ተፈጥረዋል። እርሱ የፍጥረታት ሁሉ ገዢ ነው ማለት ነው። ለዚህ ነው ይህንን ያነሳው። የሚታዩትም የማይታዩትም መናብርትም ጌትነትም ዙፋናትም አለቅነትም ስልጣናትም ሁሉ በእርሱ ተፈጥረዋል። የሁሉ ፈጣሪ ነው። አንዳንዶች ሳያውቁ ነጥለው ወስደው ከመላእክት አንዱ ነው ሚካኤል ነው ብለው ደፍረው ይናገራሉ። ኢየሱስ ክርስቶስ እሱ እንኳን ከመላእክት አንዱ ነው ሚካኤል ነው ብሎ ለመናገር ቀርቶ እሱ ፍጡር አይደለም። እሱ የፍጥረታት ፈጣሪ ነው እንጂ። እሱ የኃያላን ኃያል ነው። የጌቶች ጌታ ነው። የአማልክት አምላክ ነው። የነገስታት ንጉሥ ነው። በቅዱሳት መጻሕፍት ውስጥ በብዙ ስፍራ የተመዘገበው ይሄ ነው። ያለ እርሱ የሆነ ምንም ነገር የለም። ሁሉ በእርሱ ቃልነት ሆኗል። ሁሉ በእርሱ ፈጣሪነት ሆኗል። ሁሉ በእርሱ ስልጣን ሆኗል። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ሲጽፍ እንዲህ አድርጎ ጀመረ። እግዚአብሔር ገልጦለት ታኦሎጎስ የሚባለው፣ ነባቤ መለኮት የሚባለው፣ ስለ መለኮት ነገር፣ ስለ ቃል ነገር፣ ስለ አካላዊ ቃል፣ ስለ እግዚአብሔር ወልድ በስፋት የጻፈ፣ የተናገረ፣ ያመሰጠረ ሐዋርያ ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ እንዲህ አድርጎ ነው ያመጣው። በመጀመሪያው ቃል ነበረ አለ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ የተመዘገበ ኃይለ ቃል ነው። በመጀመሪያው ቃል ነበረ። እዚህ ላይ በመጀመሪያው ቃል ነበረ ሲል የተናገረው ስለ አካላዊ ቃል ስለ እግዚአብሔር ወልድ ነው። ስለ ዝርው ቃል አይደለም። በመጀመሪያው ቃል ነበረ ሲል አካላዊ ቃል እግዚአብሔር ወልድ በቅድምና ነበረ ማለት ነው። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ነበረ ማለት ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ዘንድና በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ዘንድ ነበረ ማለት ነው። ቃልም እግዚአብሔር ነበረ ይላል። ደግሞ ቃል ማን ነበረ?
እግዚአብሔር።
እባካችሁ አስረግጣችሁ ተናገሩ። ቃል ማን ነበረ?
እግዚአብሔር።
እግዚአብሔር ነበረ። ቃል እግዚአብሔር ነበረ። ይህ ቃል ዝርው ቃል አይደለም። ይህ ቃል የፍጡር ቃል አይደለም። ይህ ቃል ራሱ እግዚአብሔር ወልድ ነው። አካላዊ ቃል እግዚአብሔር ወልድ ነው። በግልጽ ቃል ነው ያመጣው። ቃልም እግዚአብሔር ነበረ አለ። ይህ በመጀመሪያው በእግዚአብሔር ዘንድ ነበር አለና ሁሉ በእርሱ ሆነ። ሁሉ በማን ሆነ?
በእግዚአብሔር በእርሱ።
ሁሉ በማን ሆነ?
በእርሱ።
በእርሱ ሆነ። ስንነሳ ምን አለን? ሁሉ በእርሱ ተፈጥሯል። ሁሉ በማን ተፈጥሯል? በእርሱ ተፈጥሯል። ሁሉ በእርሱ ተፈጥሯል ብሎ ቅዱስ ጳውሎስ የተናገረለት አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ሁሉ በእርሱ ተፈጥሯል፣ ሁሉ በእርሱ ሆነ አለ። ደግሞ ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ ሁሉ በእርሱ ሆነ አለና ከሆነውስ አንዳችስ እንኳ ያለ እርሱ አልሆነም አለ። ሊሆንም አይችልም። ይሄ የሚነገረው ለባህሪ አምላክ ለእግዚአብሔር ብቻ ነው። ይሄ ለፍጡር አይነገርም። ፍጡር ሁሉ በእርሱ ሆነ አይባልለትም። ፍጡር ከሆነውስ አንዳችስ እንኳ ያለ እርሱ አልሆነም ተብሎ አይነገርለትም። ለፍጡር ይሄ አይቀጸልም። ይሄ ለፈጣሪ አምላክ ለእግዚአብሔር ብቻ የሚነገር ቃል ነው። ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳ አለ እርሱ አልሆነም፣ ያለ እርሱ አልሆነም። ሁሉ በእርሱ ነው የሆነው። ሁሉ በአካላዊ ቃል በእግዚአብሔር ወልድ ቃልነት፣ ፈጣሪነት፣ ስልጣን ተፈጠረ። ሁሉ በእርሱ ተፈጥሯል የሚያለው ለዚህ ነው። በሌላ ስፍራ ላይ ምን ይላል? ሁሉን ያዘጋጀ ግን እግዚአብሔር ነው ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 4 ላይ። ሁሉን ያዘጋጀው ማን ነው? እግዚአብሔር ነው። ሁሉ በእርሱ ሆነ ተባለለት ለአካላዊ ቃል ለእግዚአብሔር ወልድ ለኢየሱስ ክርስቶስ። ኢየሱስ ክርስቶስ እግዚአብሔር ወልድ ነውና ኢየሱስ ክርስቶስ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነውና ሁሉን ያዘጋጀ ግን እግዚአብሔር ነው ነው የተባለው። ሁሉ በእርሱ ሆነ የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ብዙዎች የኢየሱስ ክርስቶስን እግዚአብሔርነት አያውቁም። ስለማያውቁ ነው ኢየሱስ ክርስቶስን የዮሴፍ ልጅ ብለው ሰዎች ሰቅለው የገደሉት። ስለማያውቁት ነው ጋኔን ያደረበት ያሉት፣ ያበደ ያሉት፣ በአጋንንት አለቃ ተአምራት ያደርጋል ብለው ሰቅለው የገደሉት። ዛሬም ስለማያውቁ ነው ኢየሱስ ክርስቶስ እግዚአብሔር እንደሆነ ስለማያውቁ ነው ፍጡር ነው ብለው ከአዳም ጋር በሚዛን ላይ አቁመው እኩል ነው የሚሉት። ስለማያውቁ ነው ከአብ ያነሰ ነው የሚሉት። ስለማያውቁ ነው ተለማኙን አምላክ ለማኝ የሚሉት፣ ተማላጁን አምላክ አማላጅ የሚሉት፣ ጻድቅ ፈራጅ ዳኛ የሆነውን ጠበቃ የሚሉት፣ የዘላለሙን አምላክ የዘላለሙን ንጉሥ 1000 ዓመት ገዝቶ ስልጣኑን ለአብ ያስረክባል የሚሉት፣ በአብ ዙፋን ስር እየወደቀ እየተነሳ ይቃትታል፣ ይጸልያል፣ ይማልዳል የሚሉት የባህሪ አምላክ መሆኑን እግዚአብሔር ወልድ መሆኑን ስለማያውቁ ነው። ሁሉ በእርሱ ሆነ ተባለለት። ከሆነውስ አንዳችስ እንኳ ያለ እርሱ አልሆነም። ሁሉ በእርሱ ተፈጥሯል። የባህሪ አምላክ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እስቲ ጥቂት ነገር እናንሳ፣ ደግሞ ወንጌሉን እናንሳው። ዛሬ የተነበበውን ቅዱስ ወንጌል እስቲ እናንሳ። አዎ፣ በዚህ ወንጌል ክፍል የዮሐንስ ወንጌል ምዕራፍ 5 ከቁጥር 16 እስከ 28 ያለው ነው የተነበበው። በዚህ ክፍል ውስጥ ከ38 ዓመት ጀምሮ በደዌ ዳኛ በአልጋ ቁራኛ እንደ ትኋን ተጣብቆ ይኖር የነበረው ሰው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳና አልጋህን ተሸክመ ሂድ አለው። ያም ሰው ቁርጭምጭሚቱ ጸንቶለት ወገቡ ቀንቶለት ጥግ ወይም ድጋፍ ሳይሻ አፈፍ ብሎ ተነስቶ አልጋውን ተሸክሞ ወደ ቤቱ መሄድ ጀመረ። የእኛ አምላክ እንዲህ ነው ታሪክ የሚለውጠው፣ እንዲህ ነው ነገር የሚገለብጠው። 38 ዓመት ሙሉ የተሸከመውን አልጋውን የተኛበትን አልጋውን የእኛ አምላክ ታሪኩን ሲቀይርለት እሱ ደግሞ በተራው አልጋውን ተሸክሞ ወደ ቤቱ ሄደ። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች፣ ታሪኩ ተለወጠ፣ ነገሩ ተገለበጠ። ታዲያ አይሁድ ይሄን ተመለከቱ ይላል። የእሱ መነሳት የዚያ ከ38 ዓመት ጀምሮ በስቃይ በሕመም በደዌ የነበረ ሰው መዳንና መፈወስ አላስገረማቸውም፣ አላስደነቃቸውም። እንዴት በሰንበት አልጋ ትሸከማለህ አሉት። በጣም ያሳዝናል። እንዴት በሰንበት አልጋን ትሸከም? ማን ነው በሰንበት አልጋን ተሸከም ያለ ብለው ጠየቁት። አስተውሉ። እሱም ያዳነውን ተናገረ። አዎ ያሸክመውን ተናገረ። የዋ ምስኪን ነው፣ ምስኪን ነው። አለመታደሉ ነው ደግሞ እዛ ጋርም ስህተት አለው። ታሞ የተነሳ ፈጣሪው ረሳ ይላሉ አበው እና ተናገረ። ከዚህ አምላካችን ኢየሱስ ክርስቶስ እንደዚህ አለ። እንዴት በሰንበት ይህ ሰው አልጋ ይሸከማል ብለው ክርስቶስን ማሳደድ ጀመሩ። እንዴት በዕለተ ሰንበት አልጋ ታሸክመዋለህ? ታድነዋለህ እኮ አላለም ያሉት። እንዴት ትፈውሰዋለህ እኮ አላሉም። እንዴት አልጋ ታሸክመዋለህ? ሰንበትን ሽራል አሉት። እሱ እኮ የሰንበት ጌታ እግዚአ ሰንበት ነው፣ የሰንበት ጌታ ነው እንጂ ሰንበትን የሻረ አይደለም። ደግሞ ሰንበትን የሰራ፣ ሰንበትን ያዘጋጀ፣ ሰንበትን ለእረፍት ለእኛ ለሰው ልጆች የሰጠ የሰንበት ጌታ እሱ ባለቤቱ አይደል እንዴ? ወግ ጠራቂዎቹ ከሱ በላይ ለሰንበት ይጨነቃሉ። ከሱ በላይ ያልተባለውን እኮ። አንዳንድ ጊዜ እንደዚህ አይነት ድካም አለ፣ ስንፍና አለ። በሰንበት እኮ መልካም ነገር ማድረግ እኮ ተፈቅደዋል። የታመመ መፈወስ ተፈቅደዋል። የታሰረ መጠየቅ ተፈቅደዋል። እንግዳ መቀበል ተፈቅደዋል። በጎ በጎውን መልካም መልካም የሆነውን ነገር ማድረግ ተፈቅዷል። ሰውን ማሳረፍ ነው። አሁን ሰውን ከደዌ ማሳረፍ፣ ከቁስል መፈወስ፣ ከበሽታ ማዳን፣ ከስብራት መጠገን፣ ለሰው እረፍት መስጠት፣ ሰላም መስጠት፣ ጸጥታ መስጠት፣ እርካታ፣ ደስታ መስጠት ምንድን ነው የሚያስጠይቀው? ግን ጠየቁ፣ እንዴት በሰንበት ይሄ ይሆናል? ስለዚህ ይላል በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበረ ይላል። ሊገሉትም ይፈልጉ ነበረ ይላል። ምን ሊሉት ይፈልጉ ነበር?
ሊገሉት።
ሊገሉት፣ ሊገሉት። እዚህ ዮሐንስ ወንጌል ምዕራፍ 5 ቁጥር 16 ላይ ነው የተመለከቱት። ሊገሉት ይፈልጉት ነበር። ምን አለ አምላካችን ኢየሱስ ክርስቶስ? አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እሰራለሁ። አባቴ እስከ ዛሬ ምን ይላል?
ይሰራል።
ይሰራል፣ እኔ ደግሞ እሰራለሁ።
ይሰራል።
ምን ማለት ነው? አባቴ እስከ ዛሬ ይሰራል። በዚያ በመጠመቂያይቱ በቤተስዳ ማለት ነው። በቤተስዳ በመጠመቂያይቱ እነሆ ቀድሞ ወደ መጠመቂያይቱ የገባ አንድ ሰው ከሰማይ የእግዚአብሔር መልአክ ወርዶ ውሃውን ሲያናውጸው ቀድሞ የገባ አንድ ሰው ከማንኛውም አይነት ደዌ ይፈወስ ነበር። ሁለተኛ ሶስተኛ አይደገምም። በቀን አንድ ጊዜ አንድ ሰው ብቻ፣ እሱም ቀድሞ የገባ። ለምንድን ነው ቢሉ በብሉይ ኪዳን ፍጹም ድህነት እንዳልተሰጠ ለማጠየቅ፣ ድጋሜ የለም፣ አንድ ጊዜ ብቻ። እግዚአብሔር ከነሱ ፈጽሞ እንዳልተለየ፣ ረድኤቱን ከነሱ እንዳላራቀ ለማሳየት አንዳንድ ሰው ግን በቀን ይፈወስ ነበር። አባቴ እስከ ዛሬ ይሰራል ያለው ያንን የራምሱ ስምራ እኮ ነው። እኔም ደግሞ እሰራለሁ አለ። አባቴ ይሰራል። ያው በመጠመቂያይቱ እንዲህ አንዳንድ ጊዜ ቀድሞ የገባ ከማንኛውም አይነት ደዌ ይፈወሳል። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ይኸው እኔ ደግሞ ሰራዋል። ተነስና አልጋን ተሸክመ ሂድ አልኩት። እኔም ደግሞ ምን እላለሁ? እንደ አባቴ እሰራለሁ፣ እንደ አባቴ እሰራለሁ። ከአባቴ ጋር እኩል ነኝ። እኔና አብ አንድ ነን ስላለ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ተመዝግቧል።
አንድ ነን።
እኔና አብ አንድ ነን ብሏል። በስልጣን፣ በባህሪ፣ በመለኮት፣ በሕልውና፣ በአገዛዝ ይህንን ሁሉ በመሳሰለው አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ። አባቴ ይሰራል አለ። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ከዚህ አይሁድ እንዲህ አሉ፣ እርስ በርሳቸው እንዲህ ተባባሉ። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከእግዚአብሔር ጋር ምን ብሎ?
አስተካክሎ።
አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። አሁን በሰንበት ለምን ድውይ ፈወስክ፣ ለምን ተአምራት አደረክ ብቻ አይደለም ሊገድሉት ያሳደዱት። እንዴት ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ይላል ብለው ነው የተሰናከሉበት። ሰቅለውም የገደሉት በዚህ ነው። አይሁድ ኢየሱስ ክርስቶስ የማርያም ልጅ ነው ብለው ማመን አልከበዳቸው። እንደገና የሌለውን የዮሴፍ ልጅ ነው ብለው ተሰናክለው ወድቀዋል። እሱ አይደለም የከበዳቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመንና መቀበል ግን ከብዷቸዋል። እስካሁን ድረስ ይሄን አይቀበሉም። ዛሬም ብዙዎች የከበዳቸው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን የከበዳቸው፣ አምላክ ወልደ አምላክ ነው ብሎ ማመን የከበዳቸው። ወልደ አብ፣ ወልደ ማርያም፣ ወልድ ዋህድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ዛሬ የተነበበው የቅዱስ ወንጌል ክፍል ሁለቱን ልደት አምጥቷል። እዚህ ላይ የእግዚአብሔር ልጅ የሰው ልጅ ነውና ይላል። እዚህ የዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ ወረድ ብሎ ማየት ይቻላል። የእግዚአብሔር ልጅ የሰው ልጅ ነውና ይላል። የእግዚአብሔር ልጅ የማን ልጅ ነው? የሰው ልጅ ነው። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለ።
የመጀመሪያው ልደቱ ወልደ አብ ይባላል። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ስለሆነ፣ የባህሪ ልጁ ስለሆነ፣ የበኩር ልጁ ስለሆነ የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ እግዚአብሔር ነው። አምላክ ወልደ አምላክ ነው። የመጀመሪያ ልደቱ ይሄ ነው። ለዚህ ነው አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ያለው አምላካችን ኢየሱስ ክርስቶስ። ሁለተኛ ልደቱ በድህረ ዓለም፣ በኋለኛው ዓለም ከ5500 ዘመን በኋላ አዳምና እኛ ልጆቹን ስለማዳን ያለ ወንድ ዘር ያለ አባት ከእናት ብቻ አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከድንግል ማርያም ስለተወለደ ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ዘር በረቀቀ በመንፈስ ቅዱስ ስራ ያለ አባት ከሷ ብቻ በድንግልና ጸንሳ በድንግልና ስለወለደችው ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ስለሆነ፣ የበኩር ልጇ ስለሆነ፣ በስጋ ወልዳ ስለሰጠችን፣ ቃል ስጋ ስለሆነ፣ አምላክ ሰው ስለሆነ የሰው ልጅ ተብሏል። የሰው ልጅ ደግሞ ሰው ነው። ቃል ስጋ ሆነ እኮ ነው ያለው። ቅድም ያነሳነው የመጽሐፍ ቅዱስ ክፍል ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምንድን ነው ያለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበረ? እግዚአብሔር ነበር። ቃል ደግሞ ምን ሆነ? ስጋ ሆነ። አምላክ ምን ሆነ? ሰው ሆነ። የሰው ልጅ ተባለ። ይሄ ነው ወልደ ማርያም የሚባለው ሁለተኛ ልደቱ። ወልደ አብ ወልደ ማርያም ነው። ወልደ ማርያም ወልደ አብ ነው። ወልደ አብ ወልደ ማርያም ወልደ ዋህድ በተዋሂዶ የከበረ ስግው ቃል ሰው ሆነ አምላክ ነው። እየነጣጠሉ ነው ጸሐፍት ፈሪሳውያን፣ ቤተ አይሁድ፣ የአይሁድ ሽማግሌዎችና የአይሁድ ካህናት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን አላመኑም፣ አልተቀበሉም። ለዚህም ነው ሰቅለው የገደሉት። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ ስለተናገረ እግዚአብሔር አባቴ ነው ብሎ ራሱን ከእግዚአብሔር ጋር አስተካክሏል ብለው ሊገድሉት አብዝተው ይፈልጉት ነበር። በዚህ ነው ኋላም ሰቅለው የገደሉት። እንዴት ከሰማይ ወርጃለሁ ይላል? እንዴት የእግዚአብሔር ልጅ ነኝ ይላል ብለው ነው የተሰናከሉበት። እግዚአብሔር ሁላችንን ከመሰናክል ያድነን። ዛሬም ብዙዎች እየተሰናከሉ ነው ያሉት። አምላካችን ግን የነገረን ይህንን፣ ራሱ ያስተማረን ይህንን። አስተውሉ፣ በእኔ የማይሰናከለው ሁሉ ብፁዕ ነው ብሏል አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ ማቴዎስ 11 ቁጥር 6 ላይ በእኔ የማይሰናከለው ሁሉ ብፁዕ ነው፣ ንዑድ ክቡር ምስጉን ነው። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በእርሱ አልተሰናከልንም፣ በእርሱም አንሰናከልም። አዎ፣ የባህሪ አምላክ፣ የባህሪ ፈጣሪ፣ የባህሪ ጌታ፣ የባህሪ መድኃኒት ብለን እናምናለን፣ እንመሰክራለን። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው ብለን እናምናለን፣ እንመሰክራለን። ዛሬ አንዳንዶች ወንጌል እንስበክላችሁ፣ ስለ ክርስቶስ እንንገራችሁ እያሉ ኃይሉን ክደው ሊሰብኩልን ይፈልጋሉ። ፍጡር ብለው ሊሰብኩልን ይፈልጋሉ። አማላጅ ብለው ሊሰብኩልን ይፈልጋሉ። ለማኝ ብለው ሊሰብኩልን ይፈልጋሉ። ከአብ ያነሰ ብለው ሊሰብኩልን ይፈልጋሉ።
በጣም እጅግ በሚያሳዝን ሁኔታ እባካችሁ ወገኖች ያመንነውን እናውቃለን፣ ያመንነውን እናውቃለን። ወዴትም ልንሄድ አይገባንም። ሁሉ በእርሱ ሁሉ ለእርሱ ተፈጥሯል። ቅድም ምን አለን? እግዚአብሔር በሰማይና በምድር በባህርና በጥልቆች ሁሉ የወደደውን አደረገ፣ የፈቀደውን አደረገ። የባህሪ አምላክ ስለሆነ እግዚአብሔር ወልድ ኢየሱስ ክርስቶስ የወደደውን አደረገ። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው። ይህን ነው ማስተዋል የሚያስፈልገው። በተለይ አሁን ያለንበት ዘመን ትንቢት የሚፈጸምበት ዘመን ነው። ምሳሌ የሚደርስበት ዘመን ነው። የመጨረሻው ዘመን ዋዜማ ላይ ነው ያለነው። በመጨረሻው መጀመሪያ ላይ ነው ያለነው። ብዙዎች በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ እየተሰነካከሉ እየወደቁ ነው ያሉት። የሐሳዊ መሲህ የአውሬው የሐሰተኛው ክርስቶስ መንገድ ጠራጊዎች መጥተዋል። ማንም እንዳያስታችሁ ተጠንቀቁ ነው የተባለው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ ነው የሚለው። እውነተኛውን ቤተ አይሁድ እውነተኛውን ተቃውመው ጠልተው ተመቅኝተው ያለ ምክንያት ሰቅለው ገድለውታል። ሐሰተኛውን ከኛ ይወለዳል ብለው ይጠብቁታል። ብዙዎችም ዛሬ ሐሰተኛውን ክርስቶስን ነው የሚከተሉት። በየመንደሩ መጽሐፍ ቅዱስ ይዘዋል፣ ጥቅስ ይጠቅሳሉ፣ ስሙን ይጠራሉ። ግን እውነተኛውን አይደለም የሚከተሉት። እውነተኛው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ ፈጣሪ ነው፣ ፍጡር አይደለም። የባህሪ አምላክ ነው። ሁሉ በእርሱና ሁሉ ለእርሱ ተፈጥሯል። ሁሉ በእርሱ ተጋጥሟል። ሁሉ በእርሱ አንድ ሆኗል። እርሱ ከሁሉ በፊት ነው። ይሄን ማስተዋል ያስፈልጋል። በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መምጣቱና ስለ ዓለም መጨረሻ ምልክት ሲናገር በመጀመሪያ የተናገረው ምልክት ይሄንን ነው። ማንም እንዳያስታችሁ ተጠንቀቁ ነው ያለው። ለምን? ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ይሄ ግድ ነው። በቃ ቃሉ ይፈጸም ዘንድ ግድ ነው። እግዚአብሔር ሐሰት ለባህሪው አይስማማም። ላያደርግ አይናገርም፣ ከተናገረ ደግሞ ያደርጋል። ቃሉ በምድር ላይ አይወድቅም። ትልቁ ነገር ከኛ የሚጠበቀው ማንም እንዳያስተን መጠንቀቅ ነው። ብዙ ኢየሱሳውያን፣ ብዙ ወንጌላውያን ነን ባዮች፣ ብዙ አማንያን ነን ባዮች መጥተዋል መጥተዋል። ይሄ አይደንቅም። ግን ማን ብለው ነው የሚያምኑት ሲባል ችግር አለ። ማን ብለው ነው የሚያምኑት? እሱ ነው ትልቁ ጥያቄ። ኢየሱስ ክርስቶስን ማን ብለው ያምኑታል? ኢየሱስ ክርስቶስን ማን ብለው ይጠሩታል ስንል ችግር አለ። ፍጡር ነው የሚሉት፣ ለማኝ ነው የሚሉት፣ አማላጅ ነው የሚሉት። ይሄ ከባድ ነው። እሱስ የባህሪ አምላክ ነው። እሱስ የባህሪ ፈጣሪ ነው። እሱስ የባህሪ ጌታ ነው። እሱስ የባህሪ መድኃኒት ነው። እሱስ እግዚአብሔር ወልድ ነው። ለአብ ያለ ሁሉ የኔ ነው ብሏል። በዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ለአብ ያለ ሁሉ የኔ ነው ብሏል። በቃ አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስ፣ አንዱ ከአንዱ አይቀድምም፣ አንዱ ከአንዱ አይከተልም። አንዱ ያለ አንዱ የነበረበት ዘመን የለም። አንዱ ያለ አንዱ የሚኖርበት ዘመን አይኖርም። አብ ወልድ መንፈስ ቅዱስ ዘላለም ቅድስት ሥላሴ። ሰዎቹ ግን ይናቁ፣ ይገነጣጥላሉ፣ ይለያያሉ፣ ይከፋፍላሉ። ለዚህ ነው ሁሉ በእርሱ ተፈጥሯል ብለን ያነሳ ነው። ቅዱስ ጳውሎስ የነገረን ያስተማረን ይህንን ነው። እንግዲህ ሁሉን በሁሉ ለሚገዛ፣ ሁሉን በሁሉ ለሚሰራ፣ በሰማይ ሆነ በምድር የወደደውን ለሚያደርግ ለእግዚአብሔር ምስጋና ይሁን ማለት ያስፈልጋል ወገኖች። እሱ ነው ሁሉን እንደወደደ እንደፈቀደ የሚያደርገው። በእውነት በወልድ የሚታመን አብ ደግሞ አለው። በወልድ የማይታመን ግን አብ ደግሞ የለውም፣ በፍጹም የለውም። አንዳንዶች ለወልድ ያልሆነ ስም እየሰጡ አብን እናውቃለን ይላሉ። ልክ እንደ ቤተ አይሁድ፣ እንደ ጸሐፍት ፈሪሳውያን የእግዚአብሔር ሕዝብ ነን፣ የአብርሃም ዘር ነን፣ ተገርዘናል እያሉ ይመጻደቁ እንደነበረ ግን እግዚአብሔር ወልድን ተመቅኝተው ሰቅለው እንደገደሉት እንዳልተቀበሉት ነው። ዛሬም እንዲህ የሚመስሉ ሰዎች አሉ። ለዚህ ነው ቅዱስ ዮሐንስ በመልእክቱ ሲጽፍ እንዲህ ያለው፣ አንደኛ ዮሐንስ ምዕራፍ 2 ቁጥርም 22 ጀምሮ እስቲ እንመልከት። ክርስቶስ አይደለም ብሎ፣ መሲሁ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚው ነው ይላል። ማና ማንን የሚክድ? አብንና ወልድን የሚክድ። አብንና ወልድን የሚክድ ማለት የአብንና የወልድን አንድነት የሚክድ ማለት ነው። እኔና አብ ምንድን ነን? አንድ ነን ብሏላ ክርስቶስ። አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም ይላል። ወልድ ፍጡር ነው የሚል፣ ለማኝ ነው የሚል፣ አማላጅ ነው የሚል ማን የለውም? አብ የለውም። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። በወልድ የሚታመን ማን አለው? አብ አለው። በወልድ የሚታመን መንፈስ ቅዱስም አለው። በቃ በወልድ ያመነ የዘላለም ሕይወት አለው። ሁልጊዜ የቅዱስ ዮሐንስ ወንጌል ከተነበበ በኋላ ይሄን ነው የሚለው ካህኑ። ስለዚህ ወልድ ያለው አብ አለው። ወልድ ያለው መንፈስ ቅዱስ አለው። ወልድ የሌለው፣ በወልድ ያላመነ ግን በአብ እንኳ አላመነም። ሁሉ በእርሱ ምን ብሏል? ተፈጥሯል። ሁሉ በእርሱ፣ ሁሉ ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉ ደግሞ በእርሱ ተጋጥሟል። እንግዲህ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ቅዱስ ጳውሎስ የጻፈው መልእክት ነው። በዕብራውያን መልእክቱ እንደዚህ ይላል። ኢየሱስ ክርስቶስ በሉ እስኪ።
ኢየሱስ ክርስቶስ ትናንትና
ትናንትና ዛሬ እስከ ለዘላለም
ዛሬ እስከ ለዘላለም ያው ነው።
ያው ነው። በቃ ትላንትና አለ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም የባህሪ አምላክ ነው። ዛሬ ዓለም ከተፈጠረ ዘመን ከተቆጠረ በኋላ በተለይም እነሆ ዛሬ ሲል እስከ ዕርገት፣ ዛሬ ሲል አሁን ያለንበትን ጊዜ ደግሞ ለዘላለም ዓለምንም አሳልፎ ከምጽአትም በኋላ ዓለምንም አሳልፎ ያው የባህሪ አምላክ ነው። በዕብራውያን መልእክቱ ነው ምዕራፍ 13 ቁጥርም 8 ላይ ይህንን የመዘገበው። ኢየሱስ ክርስቶስ አለ ትናንትና ዛሬ እስከ ለዘላለም ያው ነው ነው ያለው። ያው ነው። ያው የባህሪ አምላክ ነው። ያው የባህሪ ፈጣሪ ነው። ያው የባህሪ ጌታ ነው። ያው የባህሪ መድኃኒት ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና ይላል። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ በሆነ የጥርጥርና የክህደት ትምህርት ከመወሰድ እግዚአብሔር ሁላችንንም ይጠብቀን።
አሜን።
ልባችሁ በጸጋ ቢጸና መልካም ነው። ጸጋ ሆኖ በተሰጠን በቅዱስ ቃሉ፣ ጸጋ ሆኖ በተሰጠን በቅዱስ ሥጋውና በክቡር ደሙ ጸጋ፣ ጸጋ ሆኖ በተሰጠን በልጅነት ጸጋ፣ በመንፈስ ቅዱስ ጸጋ፣ በቤተ ክርስቲያን ጸጋ፣ ጸጋ ሆና በተሰጠችን በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ ቃል ኪዳን ጸጋ ሆኖ በተሰጠን አዳምና እኛ ልጆቹ ክብር ባገኘንበት፣ ዲያብሎስና ሰራዊቱ ባፈሩበት፣ በድላችን አርማ በነፃነታችን ምልክት በቅዱስ መስቀሉ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና እግዚአብሔር ሁላችንን በጸጋው ያጽናል።
አሜን።
ብዙዎች ከዚህ ጸጋ ተለይተዋል። ከቤተ ክርስቲያን ወጥተዋል። ሃይማኖታቸውን ክደዋል። ተሰነካክለው ወድቀዋል። ይሄ እንዳይሆን ነው። በእንግዳ ትምህርት መወሰድ አያስፈልገንም። ቅዱሳን ነቢያት ትንቢት የተናገሩለት ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ተመላልሶ የእጁን ተአምራት እያሳየ የቃሉን ትምህርት እያስተማረ ኋላም ለድነት ዓለም ቤዛ መስዋዕት ሆኖ በሥጋ ሞቶ ተቀብሮ ሞትን ድል አድርጎ በሦስተኛው ቀን ተነስቶ በክብር አርጎ በአብ ዕሪና በአባቱ ቀኝ የተቀመጠ ዳግም ደግሞ በክበበ ትስብእት በግርማ መለኮት ከእልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት ጻድቃን ሰማዕታት ጋራ ከቅድስተ ቅዱሳን ከድንግል ማርያም ጋራ የሚመጣ ነው። ለእያንዳንዱም እንደየስራው መጠን የሚያስረክብ ፈራጅ አምላክ ነው። እሱ ለማኝ አይደለም፣ ጠበቃ አይደለም፣ አማላጅ አይደለም፣ የባህሪ አምላክ ነው። ይህንን አምኖ መጠበቅ ያስፈልጋል። ይህን የተባለው ኢየሱስ ክርስቶስ ትናንት፣ ዛሬ እስከ ለዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት መወሰድ አይገባንም። በዚህ አምላካችን እግዚአብሔር ሁላችንንም አጽንቶ ያቁመን።
አሜን።
መጀመር አይደለም መጨረስ ያስፈልጋል። ትላንት ከኛ ጋር የነበሩ፣ ከምዕመናን የነበሩ፣ ቆራቢያን የነበሩ፣ ከምዕመናት የነበሩ፣ ዲያቆናት የነበሩ፣ መነኮሳት የነበሩ፣ ካህናት የነበሩ ወጥተዋል። ልክ የሆነ ነገር ያገኙ ይመስል በጨለማ ስንኖር ጌታ ብርሃን አበራልን እያሉ ፍጡር ወደሚሉት፣ ለማኝ ወደሚሉት፣ አማላጅ ወደሚሉት ሄደዋል። አሁን በራልን ይላሉ እየጨለመባቸው። ስለዚህ ማስተዋል ያስፈልጋል። እንዳይደንቃችሁ። አንዳንድ ጊዜ እንዴ ቄስ ሆነው ዲያቆን ሆነው ሰባኪ ወንጌል እኮ ነበር፣ ዘማሪ ነበር፣ ዘማሪት ነበረች፣ እንዴት እዛ ውስጥ ገቡ? እንዳትደነቁ። ከባድ ጊዜ ነው። በጣም አስቸጋሪ። እግዚአብሔር በየዋህነት ባለማወቅ የጠፉትን ወገኖቻችንን ልብ ሰጥቶ ይመልስልን።
አሜን።
እኛንም ደግሞ በየዋህነት ተሰነካክለን ከመውደቅ በቸርነቱ ሁላችን ይጠብቀን።
አሜን።
ሁልጊዜ መማፀን ያስፈልጋል። ሁሉ በእርሱ ምን ብሏል? ተፈጥሯል። እሱ የሁሉ ፈጣሪ፣ የሁሉ ፈጣሪ። በእሱ ተፈጠርን እንጂ እሱ ፍጡር አይደለም። ደፋሮች አሉ። የመጀመሪያ ፍጡር ነው ብለው፣ የመጀመሪያ ፍጡር ነው ብለው የሚናገሩና የሚሰብኩ ሰዎች አሉ። ደፋሮች። በእሱ ተፈጠርን ይላል እንጂ እሱ ፍጡር ነው አይልም። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 10 ላይ እንዲህ አለ። አዎ በጥንተ ተፈጥሮም የፈጠረን እሱ ነው፣ በአዲስ ተፈጥሮም የፈጠረን እሱ ነው። እንዲህ ይላል፣ እኛ ፍጥረቱ ነንና ይላል። እኛ ነን ፍጥረቱ፣ እሱማ ፈጣሪያችን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን ነው የሚለው። በኢየሱስ ክርስቶስ ምን አለ?
ተፈጠርን።
ተፈጠርን ነው የሚለው። ኢየሱስ ክርስቶስ ፈጣሪያችን። እስቲ አስተውሉ ወገኖቼ፣ ኢየሱስ ክርስቶስ ፈጣሪያችን ነው። ኢየሱስ ክርስቶስ እግዚአብሔር ወልድ ነው። እግዚአብሔርን ማን ፈጠረው? እንዴት ነው ፈጣሪ ፍጡር የሚባለው? ፈጣሪ ወደ ማን ነው የሚለምነው? ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ሁሉ በእርሱ ተፈጥሯል። ሁሉ ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። በቅድምና የነበረ አምላክ ነው። እንዴት ነው አምላክን ወደ ማን ነው የሚለምነው? ብዙዎቹ እኮ አምላክነቱ አልገባቸውም። ፈጣሪነቱ እኮ አልገባቸውም። እግዚአብሔር ወልድነቱ እኮ አልገባቸውም። እግዚአብሔር ወልድነቱማ ቢገባቸው ኖሮ ይለምናል ይሉት ነበር መሰላችሁ? ያማልዳል ይሉት ነበር መሰላችሁ? ከአንድ ፍጡር ጋር እኩል ነው ብሎ ሚዛን ላይ ያቆሙት ነበረ?
1000 ዓመት ብቻ ይገዛል ብለው ይገድቡበት ነበር ስልጣኑ። የዘላለም ንጉሥ የሆነውን አምላክ ግን አላወቁም፣ ተሰናክለዋል። እንደ ጠፉ ይቅሩ አንልም። እግዚአብሔር አሁንም በቸርነቱ ልብ ሰጥቶ ከጥፋት ይመልሳል።
አሜን።
ሁሉ በእርሱ ተፈጥሯል። እንግዲህ እግዚአብሔር በሰማይና በምድር በባህርና በጥልቆች የወደደውን ሁሉ ምን አለ? አደረገ ነው ያለው። የፈቀደውን ያደርጋል፣ የወደደውን ያደርጋል፣ የሚከለክለው የለም። በሰንበት ድውይ ሲፈውስ እንዴት በሰንበት ይሄን ታደርጋለህ ብለው ነው የተቃወሙት። ሁሉን ማድረግ ይችላል። በስነ ፍጥረት ላይ ባለሙሉ ስልጣን እሱ ነው፣ የፍጥረታት ፈጣሪ ስለሆነ በእያንዳንዳችንም ላይ ባለሙሉ ስልጣን እርሱ ነው። ስለዚህ እባካችሁ እግዚአብሔርን እንዲህ እንበለው፣ የእኛ ፈቃድ ይሁን አንበል፣ የእሱ ፈቃድ ይሁን እንበል። ምንድን ነበረ ያልነው ቅድም? በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ ነው ያለው። እንግዲህ በሰማይም በምድርም በባህርም በጥልቅም በወደደው በፈቀደው ቦታ የወደደውንና የፈቀደውን የሚሰራና የሚያደርግ አምላክ ስለሆነ በእኛም ላይ እሱ የፈቀደውን ያድርግ፣ የወደደውን ያድርግ። የእኛ ፈቃድ ይሁን አንበል፣ የእሱ ፈቃድ ይሁን እንበል። በእኛ ሕይወት ውስጥ ከቅዱስ ዳዊት ጋር እስቲ እግዚአብሔርን ከልብ እንዲህ ብለን እንለምነው። እስቲ እንዲህ እንበል፣ አንተ አምላኬ ነህና እንበል።
አንተ አምላኬ ነህና
ፈቃድህን ለማድረግ አስተምረኝ።
ፈቃድህን ለማድረግ አስተምረኝ።
ምንህን ለማድረግ አስተምረኝ?
ፈቃድህን።
ፈቃድህን ለማድረግ አስተምረኝ። ብዙ ጊዜ ፈቃዳችን ይሁን ብለናል። ፈቃዳችን ስናደርግ ኖረናል። እስቲ አሁን አሁን ከዚህ ጊዜ አንስቶ የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ይሁን። እስቲ የምናስበው እንደ ፈቃዱ እንዲሆን፣ የምንናገረው እንደ ፈቃዱ ይሁን፣ የምንሰራው እንደ ፈቃዱ እንዲሆን፣ በመውጣት በመግባታችን በሁሉ ነገራችን የእሱ ፈቃድ እንዲሆን፣ እኛ የፈቀድነው፣ እኛ የወደድነው፣ እኛ ያልነው እንዳንል። ለምን? ከኛ በላይ ስለኛ የሚጠቅመንንና የሚያስፈልገንን እግዚአብሔር ያውቃል። የሚበጀንን የሚያውቀው እሱ ነው። ስለዚህ ከቅዱስ ዳዊት ጋር እንዲህ ማለት ያስፈልጋል። መዝሙር 142 ቁጥር 10 ላይ ነው። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ እያለ ነው እግዚአብሔር አምላኩን የለመነው። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። አሁን አባታችን ሆይ ስንል ስንጸልይ ወይኩን ፈቃድከ ነው አይደል? ምንድን ነው? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
በምድር ትሁን።
በሰማይ በቦታው እንደሆነ በምድርም በቦታው ይሁን። በሰማይ በሰማያውያኑ በመላእክት አንደበት በመላእክት ዘንድ እንደሆነ እንዲሁ በምድር በስጋ ለባሾች በእኛ በሰው ልጆች ዘንድም ያንተ ፈቃድ ይሁን ነው የምንለው። የእሱ ፈቃድ ሁልጊዜ ትክክል ነው። እግዚአብሔር በስራው ትክክል ነው፣ አይሳሳትም። የእሱ ፈቃድ ይሁን ካልን በሕይወታችን ውስጥ ምንም አይነት ጸጸት የለም፣ ትካዜ የለም። ችግር የሚሆነው የእኛ ፈቃድ ይሁን እንልና የእኛ ፈቃድ እንፈጽማለን። ከዛ በኋላ ስንጸጸት፣ ስንተክዝ፣ ስናዝን፣ ስናጉረመርም፣ ስንጨነቅ እንኖራለን። ፈቃዱን እናስቀድም። እሱ የፈቀደው ይሁን፣ እሱ የወደደው ይሁን። እሱ ሲናገር እናድምጥ፣ እሱ ሲሰራ አንቃወም፣ አናጉረምርም። በግል ሕይወታችን ይሁን በማህበራዊ ሕይወታችን ይሁን እግዚአብሔር የወደደውና የፈቀደውን ያድርግ። ናቡከደነጾር ከተቀጣ በኋላ፣ ከተማረ በኋላ፣ ከዛ በኋላ እግዚአብሔር የወደደውን በስልጣኑ እንደሚያደርግ መስክሯል። መጀመሪያ አምባገነን ነበር።
ያው እግዚአብሔርን የማይፈራ ሰው፣ ሰውን የማያፍር ሰው፣ ጣዖት አምላኪ፣ አዎ፣ እልህኛ፣ አምባገነን፣ ስድ የነበረ ሰው ነው። ከአሕዛብ ወገን ነው። ከባቢሎናውያን ከከለዳውያን ወገን ነው። ግን እግዚአብሔር ገሰጸው። ይችልበት የለም። ናቡከደነጾርን በሬ ያደረገውና ምን አደረገው ነው? በሬ ያደረገው ሰው እኮ ነው። በሬ ያደረገውና ሳር አስጋጠው 7 ዓመት። በትዕቢቱ የእግዚአብሔርን ፈቃድ በመቃወሙ ከእግዚአብሔር ጋር በመታገሉ ምክንያት። ወገኖች፣ ዛሬ እንደ ናቡከደነጾር ያሉ አምባገነኖችን፣ እልህኞችን፣ ክፉዎችን እግዚአብሔር በሬ ላድርግና ሳር ላስግጥ ቢል ስንት ሰው ሳር ይግጥ ነበር። ስንት ሰው ከሰውነት ተራ ወጥቶ በሬ ይሆን ነበር። ማስተዋል ነው። እንደዚህ ተብሎ ተጽፏል። ትንቢተ ዳንኤል ምዕራፍ 5 ቁጥር 21 ላይ እስቲ የተመዘገበውን ኃይለ ቃል እንመልከተው። እንዴት አድርጎ ከሰውነት ተራ አውጥቶ እንደ ቀጣውና እንዳስተማረው ነው። ፈቃዱን እንዲያውቅ እንደዚህ ብሎ ነው ያመጣው። ልዑል አምላክም በሰዎች መንግስት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ። እግዚአብሔር የወደደውን ይሾማል፣ የወደደውን ያነሳል፣ የወደደውን ይቀባል፣ የወደደውን ያመጣል፣ የወደደውን ይወስዳል። የሱ ስራ ነው። በቃ ማንም መታገል አይችልም። ለዚህ ነው እንዲህ ብሎ ያመጣው። ልዑል አምላክም በሰዎች መንግስት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ ይላል። ልቡም እንደ አውሬ ልብ ሆነ ይላል። መኖሪያውም ከምድረ በዳ አህዮች ጋር ነበረ። ከቤተ መንግስት ወጥቶ አስተውሉ። እንደ በሬ ሳር በላ ይላል። አካሉም በሰማይ ጠል ረሰረሰ ይላል። እንዲህ ያደረገው 7 ዓመት ቀጣ። ከ7 ዓመት በኋላ ተቀጥቶ ተገስጾ ሲመለስ እንዲህ ብሎ እግዚአብሔርን አመሰገነ። ለእግዚአብሔር ክብር ሰጠ፣ ክብር ሰጠ። ናቡከደነጾር እንዲህ እያለ ዘመኑ ከተፈጸመ በኋላ የቅጣቱ ዘመን ዳንኤል 4 ቁጥር 34 ጀምሮ ዘመኑም ከተፈጸመ በኋላ ይላል፣ ያ 7 ዓመት የስቃይ የመከራ የቅጣት ዘመን ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አይምሮዬም ተመለሰልኝ አለ። አይምሮዬ ምን አለ?
ተመለሰ።
ተመለሰ። ለእኛም አይምሯችን ይመልስልን። አይምሮዬ ተመለሰልኝ። አንዳንድ ሰው ዛሬ አይምሮን ጥሏል። ሰው መሆኑን ረስቶት አውሬ ሆኗል። በወገኑ ላይ የሚጨክን ሆኗል። ከእግዚአብሔር ፈቃድ ተለይቷል። የዲያብሎስን ፈቃድ የሚፈጽሙ ሰዎች አሉ። የስጋን ፈቃድ ሰው ነው ተፈጥረው አውሬ ሆነው ወንድማቸው እህታቸውን ወገናቸውን የሚበሉ አሉ፣ የሚገድሉ አሉ፣ የሚያሰቃዩ አሉ። አይምሮ ማጣት እኮ ነው። አይምሮ መጣል እኮ ነው። ሰው ለወገኑ ካራራ ለማን ይራራ? የምንሰማው ምንድን ነው ዛሬ? የምናየው ምንድን ነው ዛሬ? እጅግ እጅግ በሚያሳዝን ሁኔታ ለሚጠፋ ብር ተብሎ፣ ለሚፈነግል ወንበር ተብሎ፣ ለሚቀር ምድራዊ ክብር ተብሎ ወንድም ወንድሙን እህት እህቱን አሳልፎ ይሰጣል እንዴ? አንድ ፍሬ ሕፃናት እየታረዱ አይደለም እንዴ? ልጅ እየጠባ ያደገውን የእናቱን ጡት እየቆረጠ አይደል እንዴ? ነፍሰ ጡር ስትደፈር አልሰማንም፣ አላየንም። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ሰው እኮ ከሰውነት ተራ ወጥቶ አውሬ ሆኗል ማለት እኮ ነው። አውሬ ሆኗል። ይሄ አውሬነት ነው። ሰዎች አራዊት አስለምደው አብረው እየተጫወቱ ነው ያሉት። ሰው ግን የቀን አውሬ ሆነ በወገኑ ላይ። በቤት ውስጥ እኮ እናቶች ያሳደጓቸውን ዶሮች ለበዓል አርዶ መብላት እኮ ይሳሳሉ።
ተፈቅዷል አርዶ መብላት ዶሮችን። ግን ከልጄ እንዳንዱ ነው ማየው። ከእጄ ጥሬ እየበተንኩለት እየበላ ውሃ እየጠጣ ነው ያደገው። የፈጠረው አምላኩ ይግደለው እንጂ ዓይኔ እያየ እጄን አልጭንበትም፣ ቢላው አላሳርፍበትም ይላሉ። በሱ ፋንታ ከገበያ ሌላ ገዝተው አርደው ይበላሉ። ዛሬ ግን ወገን ወገኑን እያረድን በቀን በጠራራ ፀሐይ ኢትዮጵያችን ላይ የምናየው ምንድን ነው? የምንሰማው ምንድን ነው? በሃይማኖት ነው? በባህል ነው? በትውፊት ነው? በስርዓት ነው? ከየት መጣ? እግዚአብሔር በቃችሁ ይበል። አውሬነት ነው፣ አውሬነት። አይምሯችንን እግዚአብሔር ይመልስልን። ለትውልዱ አይምሮን ይመልስለት። አዎ፣ ሰይጣን እየተጫወተብን አይምሮ ተነጥቋል። አይምሮ ተወስዷል። ማስተዋል ጠፍቷል። ያለን እንዳይመስላችሁ። ትምህርት አይምሮ ያሰፋል እንጂ አይምሮ ያጠባል እንዴ? መማር ማወቅ ወገንን ወንድምን በቀን ለማረድ ነው፣ ለመግደል ነው፣ ለማሳደድ ነው፣ ለማፈናቀል ነው። ይህ ታዲያ ያ ታሪካችን፣ ያ እንግዳ ተቀባይነታችን የት ሄደ? በዘመናት በታሪክ ኢትዮጵያውያን ተስዓቱ ቅዱሳንን የተቀበልን፣ ክርስቲያኖችን የተቀበልንን ታሪካችን ይህ ነው። አረማውያንን የተቀበልንን ተሰደው ሲመጡ ሀገራችን፣ አይሁዳውያንን የተቀበልንን ቤተ እስራኤልን። አሁንም ስንት ከጎረቤት ሀገር ይሰደዳሉ። ደቡብ ሱዳናውያን፣ ሶማሊያውያን እንቀበላለን፣ መጠለያ ሰጥተን። ይህን የተለመደው ቤት ከፍቶ አልጋ ለቆ ተንበርክኮ እግር አጥቦ ቤት ያፈራውን አቅርቦ አበልቶ አጠጥቶ፣ ግን አሁን ያጠፋ የገዛ ወገኑን የሚያሳድድ፣ የገዛ ወገኑን የሚያፈናቅል፣ የሚገድል፣ ውጣ ከቀዬ፣ ውጣ ከአካባቢ፣ ውጣ ከክልሌ እያለ ማለት ነው። ምን አይነት ክልል ነው? ኢትዮጵያዊ የት ይሂድ? ምን ሀገር አለው? እባካችሁ ወገኖች ማዘን ያስፈልጋል፣ ማልቀስ ያስፈልጋል። ናቡከደነፆር አይምሮ የተመለሰልኝ አለ። ዛሬም አይምሯቸው ለጠፋባቸው ወገኖቻችን እግዚአብሔር አይምሯቸውን ይመልስልን። አይምሮ ማጣት ነው፣ ሕሊና ማጣት ነው። አይምሮዬ ተመለሰልኝ ልዑልንም ባረኩ ይላል፣ አመሰገንኩ ሲል፣ ለዘላለምም የሚኖረውን አመሰገንኩ አከበርኩትም። ግዛቱ የዘላለም ግዛት ነው አለ፣ መንግስቱም ለልጅ ልጅ ነው አለ። ከዚያ እንዲህ አለ፣ በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ አለ። በምድር የሚኖሩ ሁሉ እንደምን ይቆጠራሉ? እንደ ምናምን፣ እንደ ምናምን። አምባገነኖች፣ እልህኞች፣ ትዕቢተኞች እንደ ምናምን ይቆጠራሉ። እግዚአብሔር ለፍርድ ሲነሳ እንደ ምናምን ይቆጠራሉ። እግዚአብሔር ለበቀል ሲነሳ እንደ ምናምን ይቆጠራሉ። ስም አጠራራቸው ይጠፋል፣ መታሰቢያቸው ይቆረጣል፣ የት ደረሱ እስኪባል ድረስ ማለት ነው። እንደ ምናምን ይቆጠራሉ አለ። አይቶታል በራሱ ሕይወት። በሰማይም ሰራዊት በምድርም ላይ በሚኖሩት መካከል እንደ ፈቃዱ ያደርጋል። እንደምኑ ያደርጋል? እንደ ፈቃዱ። በሰማይ ሰራዊት በመላእክት ዘንድ እንደ ፈቃዱ ያደርጋል። በምድርም በሚኖሩት በሰው ልጆች መካከል እንደ ፈቃዱ ያደርጋል። ሲሰራ አይተነዋል። አሁንስ እንደ ፈቃዱ እየሰራ ነው እንዴ? የሆነው ሁሉ እየሆነው ያለ ሁሉ እንደኛ ፈቃድ ነው? እንደ እግዚአብሔር ፈቃድ ነው? እንደ ሰው ፈቃድ ነው? እንደ እግዚአብሔር ፈቃድ ነው? እንደ እግዚአብሔር ፈቃድ፣ እንደ ሰዎችም አይደለም። ይኸው እያየነው ነው። እግዚአብሔር ሲሰራ እንደ ፈቃዱ ያደርጋል። በሰማይ ሰራዊት እንደ ፈቃዱ ያደርጋል። በምድር በሚኖሩት በሰው ልጆች መካከል እንደ ፈቃዱ ያደርጋል። ከዚያም ይቀጥላል። እነሆ እጁንም የሚከለክላት ወይም ምን ታደርጋለህ የሚለው ማን ነው ይላል። ማንም ሰው እጁን የሚከለክለው ምን ታደርጋለህ የሚለው፣ ተነስና አልጋህን ተሸክመህ ሂድ አለው። ማን ይከለክለዋል? ማንም አይከለክለውም። ተንጫጩ እንዴት በሰንበት አልጋ ታሸክማለህ አሉ። ምንም ማድረግ ግን አልቻሉም፣ አይችሉም። ዛሬም የፈቀደውን ያደርጋል ያደርጋል። ብቻ ፈቃዱን እንዲያደርግ እንለምነው። የእሱ ፈቃድ እንዲሆን እንለምነው። እውነቴን ነው ብላችሁ እንደ ፈቃዱ ያደርጋል። እኛንም ይፈውሰናል፣ ይፈውሳመናል፣ ይፈውሰናል። ከመለያየት ይፈውሰን፣ ከመጠላላት፣ ከመበላላት፣ ከመነካከስ አምላካችን እግዚአብሔር ይፈውሰን። ኑሮ ከብዶናል። ወገኖቻችን በበሽታ ያለቁ ነው። ሌላውም ወገናችን ስደተኛ ነው፣ ባለመከራ ነው። ብዙ ችግር አለ በየቦታው። አሁንም በየቦታው ግጭት አለ በአራቱም ማዕዘን። ገና በደስታ ደስታችንን ሳናጣጥመው ተስፋውን እያየን እያለን እንደገና ሌላ ስጋት በየአካባቢው መጥቶ ደግሞ ጭንቅ ጭንቅ ብሎናል። እግዚአብሔር ይህንን የሚያስጨንቀንን ክፉ ነገር ያርቅልን።
አሜን።
እውነቴን ነው የምላችሁ፣ እንደ ፈቃድህ ይሁን ካልነው፣ እንደ ፈቃድህ እንደወደድክ ይሁን ካልነው እሱ መልካሙን ሁሉ ያደርጋል። የእኛን ፈቃድ አናስቀድም፣ የእኛን ነገር አናስቀድም። እሱ የወደደው ይሁን። ከእግዚአብሔር አንቅደም። እግዚአብሔር አይተወንም፣ እግዚአብሔር አይጥለንም፣ እግዚአብሔር አይረሳንም። ብቻ አንተ ከኛ ይልቅ ለእኛ የሚያስፈልገውን ታውቃለህና አንተ ያልከው ይሁን፣ እኛ ያልነው አይሁን እንበለው። የአንተ ፈቃድ ይሁን፣ የእኛ ፈቃድ አይሁን እንበለው። እግዚአብሔር አይሳሳትም። ያን ጊዜ በእውነት ነው የምላችሁ ሰላሙን ያበዛልናል፣ ተስፋውን ያዘልቅልናል። የቀደመውን የአባቶቻችንን የበረከት ዘመን መልሶ ይሰጠናል። የፍቅር ዘመን፣ የደስታ ዘመን፣ የእርካታ ዘመን መልሶ እግዚአብሔር ያሳየናል። በእውነት ፍጹም እረፍትና እርካታ እግዚአብሔር ያድለናል።
አሜን።
አዎ፣ ግን በእሱ እንደገፍ፣ እሱን ተስፋ እናድርግ። በእውነት በሰማይም በምድርም የወደደውን የሚያደርግ አምላክ ነውና አሁንም በግል ሕይወታችን፣ በማህበራዊ ሕይወታችን፣ በሀገራችን ጉዳይ፣ በቤተክርስቲያናችን ጉዳይ አምላካችን እግዚአብሔር የወደደውን ነገር ሁሉ ያድርግልን።
አሜን።
አዎ ጀምሮልናል፣ ሲሰራም አይተነዋል። የተቆረጠውን ተስፋችንን ቀጥሎታል። ታሪካችንን ለውጦታል። ነገራችንን ገልብጦታል። ያም አሰቃቂ፣ ያም የመከራ፣ ያም የጭንቅ፣ ያም የግፍ ዘመን አልፏል። ግን እንደገና ተመልሶ እንዳይመጣ ለምን አንዳንዶች ዛሬም ይሄንን ለማድረግ የሚፈልጉ ሰዎች አሉ። ወጥመድ ያጠምዳሉ፣ የእንቅፋት ጉድጓድ ይቆፍራሉ፣ ብዙ ጥፋት በየአካባቢው ሊያደርሱ ይፈልጋሉ። ስለዚህ እግዚአብሔር በቃችሁ እንዲለን፣ ሰላሙን እንዲያበዛ፣ ተስፋውን እንዲያዘልቅልን፣ ለክፎችም ልብ እንዲሰጥልን እንማጸን።
አሜን።
ሁሉ በእርሱ ተፈጥሯል። ሁሉ በእሱ ነው የተፈጠረው። ሁሉ ደግሞ የተፈጠረው ለእርሱ ነው። በእውነት ለክብሩ እንድንኖር እግዚአብሔር ሁላችንን በቸርነቱ ይርዳን።
አሜን።
ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንኖር ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን።
አሜን።
እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን።
አሜን። ቃለ ሕይወት ያሰማልን።